በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመጽሐፍ ቅዱስ ያላችሁ ይበቃችኋል የሚል ቃል ተጽፏል። ያላችሁ ይበቃችኋል የሚለው ስንት እንዳለን አውቆ ነው ማለት አንተ ያለህ፣ አንቺ ያለሽ፣ እኔ ያለሽ የተለያየ ነው። ያላችሁ ይበቃችኋል ማለት ምን ማለት ነው? ደግሞ ያላችሁ ነው የሚለው በጣም የሚገርመው ነገር አክብሮም ነው የሚጠራው ማለት ነው። ያላችሁ ያላችሁ ስንት ነው ያላችሁ? ስንት ነው ያለሽ? ስንት ነው ያለህ አንተ? እኔ ስንት ነው ያለኝ? እና ለሁላችን ያለን ይበቃናል። እኒህ መጽሐፍ ቅዱስ አይጣላም? ያላችሁ ይበቃችኋል። ከዓመታት በፊት አሁን ቀሲስ የሆነው ህብረት የሽጥላ በአሜሪካ የሚገኘው በዚህ ጉዳይ ላይ አንድ ርዕስ ሲያስተምር ትዝ ይለኛል። ያላችሁ ይበቃችኋል። በጣም የሚገርም እኮ ነው። የበረከት አምላክ ነው እና የማብዛት፣ የመባረክ፣ የማስደሰት አቅም አለው እግዚአብሔር። ለእኛ ደግሞ በእርሱ የመታመን እርሱን የመደገፍ ብቻ ይጠበቅብናል። ስጋ ለባሹን ተስፋ አታድርጉ። መንገድ ላይ ፍንግል ሊል የሚችል፣ ሊወድቅ፣ ሊሞት፣ ሊሰበር፣ ሊታመም፣ ሊታሰር፣ ሊቸገር የሚችልን ሰው አትተማመኑበት። ሰው ከመታመን በእግዚአብሔር ተስፋ ማድረግ አይበልጥም? ሰውን ተስፋ ከማድረግ እግዚአብሔርን ተስፋ ማድረግ አይሻልም? የሚሉ ብዙ ቃላቶች አሉ እና ያላችሁ ይበቃችኋል ይላል። ያላችሁ በቃ ያላችሁ ያላችሁ ማን ያለኝ፣ አንተ ያለ፣ አንቺ ያለሽ ሁለት ቪላ ያለው፣ ስንት መኪና ያለው፣ በጣም ዘጭ ያለ ብር ባንክ ቤት ላይ የከተተ ሰው አለ። ብዙ ደግሞ ቤት ያለው፣ ብዙ ህንፃዎች አሉት፣ ብዙ ድርጅት የከፈተ፣ ብዙ ሆቴሎች አሉት። እንደ ኃይሌ ገብረስላሴ ያለ ሰው አለ። እንደ አቶ ሳሙኤል ታፈሰ የሰንሻይን ባለቤት፣ እንደ ሀያት ሪል ስቴት ባለቤቶች ያላችሁ ይበቃችኋል። አዎ፣ አሁን ሴንቸሪ ሞል ፒያሳ ላይ፣ 6 ኪሎ፣ 4 ኪሎ፣ መርካቶ፣ ከተማዋ ላይ ሜክሲኮ፣ ጋርመንት፣ የት ነው እዚህ ጀሞ ያላችሁ ይበቃችኋል። አሁን ብስራተ ገብርኤል ያሉት ያን ያን የሚያሳስል ህንፃ የሰሩ፣ አፓርታማ ሳር ቤት አካባቢ የተከሉ፣ ወደ ጦር ኃይሎች ሲካሄድ ቀራኒዮ፣ ኮልፌ፣ ወደ ዊንጌት አካባቢ ስትሄድ ሽሮ ሜዳ፣ ፈረንሳይ፣ የካ፣ ኮተቤ፣ ሀያት፣ ሲኤምሲ፣ ቦሌ ያላችሁ ይበቃችኋል። አሁን አሜሪካ ዋሽንግተን ዲሲ ላይ የሚኖሩ በጣም multi millionaire ኦች አሉ። ካሊፎርኒያም ቢሆን ያላችሁ ይበቃችኋል። ደግሞ የመጨረሻ እኮ መናኛው የኔ ቢጤ አመዳም የሆነ ምንም የሌለውም ደግሞ ይኖራል። መጽሐፍ ቅዱስ ግን ለእሱም መጽሐፍ ቅዱስ ውስጥ ሲገልጠው ምንድን ነው? ያለህ ይበቃሃል ነው በቃ የሚለው። እኔ አልተውህም፣ ከአንተ በላይ ለአንተ አስብልሃለሁ፣ ያለህ ይበቃሃል። አሁን ጥሩ ድርጅት ተቀጥረሽ ነው የምትሰሪው፣ ያለሽበት መስሪያ ቤት ጥሩ ደሞዝ ይከፍልሻል። ነገር ግን ቤት ስላልገዛሽ፣ መኪና ስላልገዛሽ፣ የሆነ እድል ስለሌለሽ በራይድ ብቻ ስለምትጠቀሚ ቅር ይልሻል። መጽሐፍ ቅዱስ ግልጥ ስታደርጊው ግን ያለሽ ይበቃሻል። ድርጅት ተዘግቶብህ፣ ፈርሶብህ፣ ከስረህ፣ ሰራተኛ በትነህ፣ ብዙ ነገር በቃ ከእጅ አምልጦ እንደ ኢዮብ አዎ ልጆችህ ሞተው ሀብትህ ተንዶ ሁሉ ነገር ፈራርሶብህ ሰዎች ንቀው ጥለው የገዛ ሚስትህ ትታ እንደ ኢዮብ እከክህን እያከክ ደግሞ ልትቀመጥ ትችላለህ። መጽሐፍ ቅዱስ እንደ ኢዮብ ግልጥ ስታደርገው ምንድን ነው የሚለው? ያለህ እከክህ ይበቃሃል እኮ ነው የሚለው። ታዲያ ኢዮብ ምን አለ? ይሄ ቃል ስለሚገባው እግዚአብሔር ድሮ ሰጠኝ፣ እግዚአብሔር አሁን ነሳኝ፣ የእግዚአብሔር ስም የተመሰገነ ይሁናል። ሚስቱ ተናደደች።
እስከ ዛሬ ከአንተ ጋር ስኖር በጣም ትገርመኛለህ። በጣም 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 ታስቀናኛለህ። ውድ ባሌ ነህ። በጣም ኮራብሃለሁ። በጣም ወድህ ማማከብርህ የልጆች አባት፣ መመኪያዬ፣ ራሴ፣ ገላዬ፣ አካሌ ሆንክ። አዎ፣ የቤቴ አናት፣ የቤቴ ጉልላት ነህ። እስከ ዛሬ እመካብሃለሁ፣ ደስ ትለኛለህ ውዱ ባሌ። አሁን ግን ቆስለህ ሸተህ በስብሰህ ወድቀህ እንኳን እግዚአብሔርን ስሙን ትጠራለህ። ያኔ ብትጠራው ምንም አይደለም። አሁን ግን እንዲህ እየፎከትክ የምታክበት ጥፍር እንኳን አተክ ወድቀክ እንኳን ሌላ መንገደኛ እንኳን ጎረቤት እኔ የገዛ ሚስትክ እንኳን እስክጸየፍህ ድረስ የሚሸት ገላ ይዘህ እግዚአብሔርን ስሙን ስትጠራ ስታመሰግነው በሰላም ጊዜ ልክ እንዳለክ በችግር ጊዜ ሆነህ እግዚአብሔርን ስታመሰግነው አታፍርም አለችው። የኔ ውድ፣ የኔ እናት፣ የኔ እመቤት፣ የኔ ገላ፣ የኔ ዘውድ የሆንሽ ውዷ ባለቤቴ፣ በመልካም ጊዜ መልካሙን ሁሉ ከእግዚአብሔር ተቀብለናል፣ ደስም ብሎናል። ታዲያ ብንቸገር ምን አለበት? ችግርንስ ቢሰጠን ምን አለበት? ከእኛ በላይ ለእኛ የሚያስበው እግዚአብሔር እያለ ምን ነው ባለቤቴ፣ ምን ነው ተስፋ ቆረጥሽ? የእኔ ውድ ምን ነው መልካም መልካሙን ብቻ ስንቀበል ነው እንዲህ እግዚአብሔርን የምናመሰግነው? ስናጣ፣ ስንቸገር፣ ስንራቆት፣ ስንገረጣ ሳንቀበልምን? ሰነፍ ሆንሽ ውዷ ባለቤቴ፣ የታመምኩት እኔ እንጂ አንቺ አይደለሽም። ሰነፍ ሆንሽ፣ ልታበረችኝ ሲገባሽ፣ እማክበት ጥፍር ባጣ ጥፍር ልትሆኝኝ ሲገባ፣ ገላዬን ማጠብ ቢያቅተኝ ልታጥቢኝ ሲገባሽ፣ በርታ የኔ ጀግና አንበሳ ውዱ ባሌ እያልሽ ልታበረችኝ ሲገባሽ፣ አንቺ ግን ምን ነው ከሰነፎች ሴቶች እንደ አንዷ ሆንሽ? የኔ ሚስት አልመስላልሽኝ። በመልካም ጊዜ እንዳከበርሽኝ በችግሬ ሰዓት ምን ነው ካድሽኝ? ምን ነው የኔ ሚስት፣ ምን ነው የኔ ገላ፣ ምን ነው የኔ አልመስላልሽኝ? መልካም መልካሙን ብቻ ስንቀበል ነው እንደ እግዚአብሔርን የምናመሰግነው? ስናጣ፣ ስንታመም፣ ስንደቅ፣ ስንደቆስ፣ ስንወድቅ፣ ስንሰበር፣ ስንከዳ፣ ሲፈርስብን፣ ስናጣ፣ ስንገረጣስ እግዚአብሔርን አናመሰግንም? ሲኖረን ብቻ ነው እንዴ ቤተ ክርስቲያን የምንሄደው? ሲኖረን ብቻ ነው እንዴ እግዚአብሔርን ስም የምንጠራው? ስንጠግብ ብቻ ነው እንዴ እግዚአብሔርን የምናመሰግነው? ሆድን የፈጠረ በምግብ ይታማል? አዎ፣ እጅን የሰጠ እግዚአብሔር እጅ ላይ በሚጨበጥ ነገር አይታማም። የእኔ ውድ እንደ ድሮሽ ሁኚ፣ ተመለሽ። የሸተትኩ፣ የወደቅኩ፣ የበሰበስኩ፣ አዎ ለአፍንጫ የከረፋውና ብዙ ሰዎች የተጸየፉኝ የድሮ የጥንቱ ያ ጀግና ውዱ ባልሽ ነኝ፣ የልጆችሽ አባት ያንቺ ባል። እግዚአብሔር እንደ ድሮ እንደ መልካሙ ጊዜ አመሰግነዋለሁ፣ አከብረዋለሁ፣ ለእኔ የሚሆነውን እሱ ያውቃል አላት። ይገርማል የኢዮብ ንግግር አይገርምም? ያስደንቃል እኮ፣ በጣም ያስደንቃል። ደግሞ ዛሬ ይገርሞኛል። Do not make your life complicated። ሕይወትህን አታወሳስበው። Do not make your life complicated። ሕይወትህን ውስብስብ አታድርገው፣ አታጨናንቀው። It is already wisely arranged። በጥበበኛ ሰሪ ነው ሕይወትህ ተሰርቶ እዚህ የደረሰው። አንተን የሠራህ አይሳሳትም። Believe in God and do not be afraid። በእግዚአብሔር እመን ደግሞም አትፍራ። What is yours will come። ያንተ የሆነው ሁሉ ይመጣል። What is not will pass። ያንተ ያልሆነ ሁሉ ያልፋል። Live with peace in your heart። በልብህ ሰላምን አድርግ። Not with fear in your thoughts። ክፉን በአእምሮህ አታስብ። And you will see፣ ትመለከታለህ። Everything will end better than you could have imagined። ከምታስበው በላይ ሆኖ ሁሉንም ነገር ትመለከታለህ ይላል። ወዳጆች አስተውላችሁታል? አስባችሁታል? አንዴ ልድገምላችሁ። Do not make your life complicated።
It's already wisely arranged. Believe in God and do not be afraid. What is yours will come, what is not yours will pass. Live with peace in your heart, not with fear in your thoughts, and you will see everything will end better than you could have imagined. ሕይወታችሁን አታወሳስቡት። በጣም በብልሃተኛው በእግዚአብሔር ነው የተሰራው። እመኑበት፣ አትፍሩ። የእናንተ የሆነው ሁሉ ወደ እናንተ ይመጣል፣ የእናንተ ያልሆነው ደግሞ አይመጣም። በልባችሁ ሰላምን አድርጉ፣ በአእምሯችሁ አትፍሩ፣ አትጨነቁ። ደግሞ ትመለከታላችሁ፣ ከምታስቡትና ከምትገምቱት በላይ ሕይወታችሁ ተቀይሮ ትመለከታላችሁ። ስለዚህ ሕይወታችሁን ውስብስብ አታድርጉ ይላል። መቼም ታላቁ መጽሐፍ፣ የምድራችን ታላቁ መጽሐፍ ያላችሁ ይበቃችኋል ሲል በጣም ነው የሚገርመው እኮ። ያለህ ስንት ነው? ያለሽ ስንት ነው? አሁን ለምሳሌ እግር የሌላቸው አሉ እና ያለህ ይበቃሃል ነው የሚለው። ዓይን የሌላቸው አሉ፣ ዓይን ይበቃችኋል፣ ይበቃችኋል፣ ያላችሁ ይበላችኋል። መጋቢ ሐዲስ የኔታ እሸቱ አለማየሁ ዓይን ስለሌለኝ እግዚአብሔርን አመሰግነዋለሁ ሲሉ ሰምተናል። አዎ፣ ፀሐይ መኖሯን አላቅም፣ ግን እኔን ትሞቀኛለች። ደግሞ መኝታ ላይ የተኙ፣ እግራቸው መሄድ ያቃተው፣ ዓይናቸው የሚሰራ፣ በየሐኪም ቤቱ ተኝተው ወደ ፀሐይ የሚያወጣቸው ያጡ፣ ብርሃኑ ግን የሚደርሳቸው ብዙ ሰዎች አሉ አሉ። እና እነሱ ባላቸው ያመሰግናሉ። ያለህ ምንም ቢሆን፣ ተራራንም የሚያክል ሀብት ቢኖርህ፣ ተዝቆ የማያልቅ ጉድጓድ ቢኖርህ፣ በቃ ይበቃሃል። ያለህ መስራት ያለብህ ለምንድን ነው? መስራት ስላለብህ ብቻ ነው። ሀብትህ እንዳይቀንስ፣ ሀብትህ እንዳይጎድል አይደለም። መስራት ስላለብህ ነው የምትሰራው። ኃይሌ ለምንድን ነው የሚሰራው? አይበቃውም? ያለው ይበቃዋል። ለምንድን ነው የሚሰራው? ስራ ነዋ። ስራ እኮ በህይወት ዘመን እዚህ ምድር ላይ የመጣህበት ዓላማ ነው። ያላችሁ ይበቃችኋል። በቃ ያላችሁ ልጆች ይበቋችኋል። ስንት ልጆች ነው ያሏችሁ? ይበቃችኋል። መድኃኒት አትጠቃቀሙ። ሌላ የምታስቀብሩት ነገር አይኑር። እግዚአብሔር በሰጣችሁ ግን ተደሰቱ። አዎ በቃ ያላችሁ ይበቃችኋል እኮ ነው የሚለው። ማለት ከእግዚአብሔር በላይ አራዳ፣ ከእግዚአብሔር በላይ ብልጥ፣ ከእግዚአብሔር በላይ ጠቢብ፣ ከእግዚአብሔር በላይ አዋቂ፣ ከእግዚአብሔር በላይ ፈላስፋ፣ ከእግዚአብሔር በላይ ተመራማሪ፣ ከእግዚአብሔር በላይ ሁሉን አዋቂ ለመሆን ለምን እንደምንጥር ግራ ያጋባል። አልተውህም፣ ያለህ ይበቃሃል፣ ባለህ ተደሰት፣ ከጎደለህ ለምነኝ የሚል አምላክ እግዚአብሔር ያንተን ውድቀት አይመኝም፣ ያንቺን ጥፋት አይናፍቅም። ለምን ተስፋ ትቆርጣለህ? በቃ ያለህ ይበቃሃል። መቼም እንደ ኢዮብ አልተዋረድክም፣ ዝቅ አላልክም። እከኩን እንደተቀበለው፣ ማከኪያ ጥፍር እንዳጣው፣ ውሾች እንደሚልሱት እንደ ኢዮብ፣ በቁስሉ ላይ ጥዝጣዜ እንደተጨመረበት፣ በሕመም ላይ ሕመም እንዳለው፣ ጆሮዎቹ መልካም ቃላትን መስማት ከጓደኞቹም ሆነ ከሚስቱ እንዳልቻለው እንደ ኢዮብ፣ እንደ ጻድቅ ኢዮብ ያለ በሽታ ገጥሞ ላይሆን ይችላል። እከክ ሰጥቶ ማከኪያ ነስቶክ ላይሆን ይችላል። ያለህ ይበቃሃል ይላል። በቃ የተፈጠርከው ሀብት ልታከማች አይደለም። የተፈጠርከው የትምህርት ጥግ ልትደርስ አይደለም። የተፈጠርከው የምድር መሪ ሙሴ ሆነህ እየመራህ ዓለምን ከዳር እስከ ዳር ልትገዛ አይደለም። አንተ መጀመሪያ ማንንም ከመግዛት በፊት መግዛት ያለብህ ራስህን ነው። ራስሽን ነው መግዛት ያለብሽ። ያ ማለት ምን ማለት ነው? ያለኝ ይበቃኛል የሚል ሰው እግዚአብሔርን መምሰል ማትረፊያ እንደሆነ ያውቃል ይላል። ያለ ይበቃሃል፣ ኩራ፣ ውበትክ በቃ ባለ ተደሰት። አዎ ያለ ይበቃሃል። በጣም እኮ የሚገርም አመራማሪና አፈላሳፊ ቃል እኮ ነው። እንዲህ ያለን ስንት ነው? በጣም የሚጨነቀው ድሃውም ሀብታሙም እኮ ነው የሚጨነቀው ዛሬ። ለምን? ያለኝ ይበቃኛል ስለማይል።
ያለኝ ይበቃኛል የሚል ሰው በእውነት ምድርን የሚገዛት እሱ ነው። መቼም ብዙዎቻችን የተገደብነው፣ ስግብግብነታችን የታጠረው ያለኝ ይበቃኛል ብለን አይደለም። ተፈጥሮ ገታን፣ ነገሮች ተወሳስበውብን ነው። እና ወዳጄ ምን ይላል ያገኘኋት ጥቅስ ደስ ብላኝ ነው ለዚህ ማጠናከሪያ ያረኳት። Do not complicated your life, do not make your life complicated። በቃ ውስብስብ አታድርገው ህይወት። በጣም በጥበበኛ እግዚአብሔር ነው የተሰራኸው። በጣም ታስፈልጋለህ። እግዚአብሔርን እመንበት። እንዲህ ውብ አድርጎ ግሩም አድርጎ እዚህ ሀገር፣ እዚህ ቦታ፣ እዚህ መንደር፣ እዚህ ሰፈር ይመችሃል ብሎ ያዘጋጅክ እግዚአብሔር ጠቢብ ነው እና አትፍራ። በአይምሮ በእግዚአብሔር ታመንበት። ያንተ ከሆነ ይመጣል፣ ያንተ ካልሆነ አይመጣም ምንም ነገር። ስለዚህ በልብህ ሰላምን አስብ፣ አትጣላ ከራስህ ጋር፣ ከራስህ ጋር ታረቅ። አስተሳሰብህን አይደለም የምታስበው ብዙ ሊሆን ይችላል እንዴ፣ ካለህ ጋር ተስማማ። የምታስበው፣ የምትመኘው፣ የምትናፍቀው፣ እደርስበታለሁ፣ አገኘዋለሁ፣ ይሄ የኔ መሆን አለበት የምትለው ነገር ላይሆን ይችላል። ባለህ ተደሰት እንዴ፣ ሰላምህን አትንሳ። በውስጥ ያለህን መጀመሪያ ቆጥረህ መዝግበህ ያዝ። ብላቴን ጌታ ኅሩይ ወልደ ሥላሴ ያለውን የማያውቅ የሚጨምረውን አያውቅም ብሏል። ደግሞ በተቃራኒው አዎ ያለውን የማያውቅ የሚጎድልበትን አያውቅም ብሏል። ያለውን የማያውቅ የሚጨምረውን የማያውቅ የሚጎድለውን የማያውቅ። መጽሐፍ ቅዱስ ምንድን ነው የሚለው? ያላችሁ ይበቃችኋል። ያንተ የሆነው ለአንተ ይበቃል። በቃ ስንት ሶስት ሚስት ይበቃል? ምንድን ነው የሚበቃ? አራት አምስት መኪና ይሻላል? አውሮፕላንና ጀት፣ ታንክና መድፍ፣ ኒውክሌር ቦምብ በእጅ ያስፈልግሃል? እና ፕላኔትን የመሳሰሉ አንድ ፕላኔት ለብቻ በግልም ይበቃል እኮ። ያሉት ፕላኔቶች እኮ ከሰው ቁጥር በላይ ናቸው። አንዲት ጠባብ ምድር ላይ እግዚአብሔር አምጥቶ አስፍሮ እንደዚህ እንኖራለን እንጂ እኮ ለእያንዳንዳችን አንዳንድ ፕላኔት ሊሰጠን ይችላል። ሳይንስም ያረጋገጠው። መጽሐፍ ግን ምን ይላል? ያላችሁ ይበቃችኋል። በጥበበኛ ነው የተሰራችሁት። በሕይወታችሁ እዚህ ያደረሳችሁ ጠቢብ ነው። ያላችሁን የባረከላችሁና እዚህ ያደረሰላችሁ ጠቢቡ ነው። ጠቢቡ እግዚአብሔርን ተማመኑበት፣ አትፍሩ። ምኞታችሁን በውስጣችሁ የምታስቡት ነገር ላይሳካላችሁ ይችላል። የምታስቡትን ጠቅላላ ላታገኙ ትችላላችሁ። ነገር ግን ካላችሁ ጋር አትጣሉ። ጤና የላችሁ? አዎ፣ ጫማ የለኝም ብዬ አዝን ነበረ። ልክ እግር የሌለው ሰው ሳይ ማዘኔን ተውኩት ያለውን አልሰማችሁ? መኪና የለኝም ብዬ አዝን ነበረ። ዊልቸር ላይ የተቀመጠ ሰው ሳይ ግን ተውኩት። አረ ወዳጄ ያለን ይበቃናል። ያለን ግን ስንት ነው? በቃ ቆጥረን ያለንን ማመስገን ነው። የት ሀገር ነው ያላችሁት? ባላችሁበት ያላችሁ ይበቃል። አይመስላችሁም? ያለን ይበቃናል። ሰላማችንን አንነሳ። የምንመኘውና የምንጎመጀውን ያለንን ሳንጠቀምበት አይሆን። እግዚአብሔር ጠቢብ ነው። ያለንን ባርኮ እንዲባርክልን እንለምነው፣ እናመስግነው፣ እናክብረው። ያለንን ለማስባረክ ጥንቆላ ጋር ጠንቋይ ቤት አንርመጥመጥ። ያለን ይበቃናል ወዳጆቼ። ሰላም ዋሉ። ቀኑ ይመቻችሁ። የተባረከ ዕድሜና ጊዜ፣ ጤናና ሀብት፣ በረከትና ጸጋ ከራሳችሁ ላይ አይራቅ። በቤታችሁ ሰላም ይሆንላችሁ። አው ደግሞ ዩቲዩብን subscribe አድርጉ። እንዲህ people፣ ህዝቦች፣ ወገኖች፣ ኢትዮጵያውያን፣ አብ ወልድ መንፈስ ቅዱስ የምትሉ ሁላችሁ subscribe አድርጉ። ሀሳብ አስተያየት ስጡ። የተለየ ሀሳብ ካላችሁ ይመቻችሁ። ሰላም ዋሉልን። መልካም ጊዜ ይሆንላችሁ። ቸር ዋሉ። አትጥፉ።